መጽናኛችን መንፈስ ቅዱስ፣ የእውነት መንፈስ፣ ዛሬም ነገም ለዘላለም ቅዱስ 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 ቅዱስ።
ብፁዕ አባታችን፣ ክቡራን ካህናት፣ ደናግል፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን አረፈዳችሁ? የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እንደ እርሱ ፍቃድ በሰላምና በጤና ጠብቆ እግዚአብሔር ለዚህ ዓመት የቅዱስ እንጦንዮስ የባልደረባችን ዓመታዊ ክብረ በዓልና እንደዚሁም የጰራቅሊጦስ በዓል ያደረሰን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ከዓመት ዓመት ሁላችንም በጉጉት በታላቅ መንፈሳዊ ናፍቆት የእምድብር ቅዱስ እንጦንዮስ ዓመታዊ ክብረ በዓል ለማክበር እንመኛለን። ታላቅ ቅዱስ ነው ቅዱስ እንጦንዮስ። የእምነት አስተማሪ ነው። የወንጌል አስተማሪ ነው። ታምር አድራጊ ነው። እግዚአብሔር ከመረጣቸው ታላላቅ ቅዱሳን አንዱ ነው። ብዙዎቻችን በእምነት ጉዞአችን በሕይወታችን ፈተና ሲያጋጥመን የጭንቅ አማላጅ ብለን እንዲያማልደን የምንጠይቀው ይህ ታላቅ ቅዱስ እንጦንዮስ ነው። የምንወደው በሕይወቱ ክርስቶስን በማፍቀሩ ሕፃኑ ኢየሱስ አፍቃሪ ብለን እየጠራን በታላቅ መንፈሳዊ ደስታና ስነ ስርዓት እናከብረዋለን። ዛሬ ብዙዎቻችን ስለታችን ሰምሮ ጸሎታችን እግዚአብሔር አብ ፊት ቀርቦ ተደስተን መባችን በእግር ተጉዘን በመኪና መጥተን ልናስቀድስ የቅዱስ እንጦንዮስ ስም ጠርተን ስለሆነ ግን ነገር እግዚአብሔርን ልናመሰግን በምስጋና መንፈስ እዚህ ተገኝተናል። ሌሎቻችን የምንመኘው የልባችንን መሻት በሃይማኖት ሕይወታችን እንድንበረታ፣ በቤተሰብ ሕይወታችን እንድንጠነክር፣ በተስፋ እንድንጓዝ የቅዱስ እንጦንዮስን አማላጅነት ልናቀርብ ልንጠይቅ እዚህ ተገኝተናል። እግዚአብሔር በቅዱስ እንጦንዮስ አማላጅነት ዛሬ የምናቀርበው ምስጋናችንና የምናቀርበው ተማጽኗችን ልመናችን ይቀበልልን። የቅዱሳን አምላክ እግዚአብሔር ይክበር ይመስገን። ቅድም ብፁዕ አባታችን እንደነገሩን ዛሬ ትልቅ በዓል ነው የምናከብረው፣ ድርብ በዓል ነው። ዋናው መንፈስ ቅዱስ የወረደበት ቅድስት ሥላሴ የምናምናቸው አብ ወልድ መንፈስ ቅዱስ ብለን የምንጠራቸው ሶስተኛው የሥላሴ አካል በሐዋርያት ላይ ወርዶ በድፍረት ማስተማር ወንጌል እንዲሰብኩ ለአገልግሎት ያሰማራበትና ቤተ ክርስቲያን የተወለደችበት ቀን እናከብራለን። የዛሬው ትምህርታችን ቅድም በተነበበው ወንጌል በዮሐንስ ወንጌል ምዕራፍ 14 የሚያጠነጥን ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቁጥር 16 ስለ ክብር መንፈስ ቅዱስ ሲመሰክር አብ በእኔ ስም የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኋችሁ ነገር ሁሉ እንድታስታውሱ ያደርጓችኋል ይለናል። እንዴት ነው መንፈስ ቅዱስ የተቀበሉ ሰዎች ሁሉ ነገር ማስታወስ፣ ሁሉን ነገር ማወቅ የሚችሉት ብለን መጠየቃችን አይቀርም። ክርስቶስ ሁሉን ነገር ሲል የቁጥር ብዛት ሳይሆን የጥራት ነገር፣ ነገሮችን በአዲስ መንፈስ የመረዳት፣ ነገሮችን በአዲስ ዓይን የማየት፣ ነገሮችን በክርስቶስ ዓይን ሆኖ ማየት የመቻል ጥበብ ከመንፈስ ቅዱስ እናገኛለን ማለቱ ነው። መንፈስ ቅዱስ በሕይወት ጉዟችን ወንጌሉ እንደሚነግረን በሦስት ነገሮች ላይ ያስታውሰናል፣ ያስተምረናል። አንደኛው የመንፈሳዊ ሕይወታችን ጉዞ ከየት እንደምንጀምር ያስተምረናል። በዝርዝር በኋላ እናየዋለን። ሁለተኛው በመንፈሳዊ ሕይወታችን የትኛውን መንገድ መከተል እንዳለብን ያስተምረናል። ሶስተኛው ደግሞ በመንፈስ ቅዱስ ተመርተን የጀመርነውን መንፈሳዊ የሕይወት ጉዟችን እንዴት መጓዝ እንዳለብን ያስተምረናል። እነዚህ ሶስት ሀሳቦች ናቸው ዛሬ እግዚአብሔር የሚያስተምረን። መንፈሳዊ ሕይወት ከየት ይጀምራል? በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ምን ይላል? የምትወዱኝ ከሆነ ትእዛዜን ትጠብቃላችሁ፣ የምትወዱኝ ከሆነ ቃሌን ትጠብቃላችሁ ይለናል። እኛ ግን በሕይወታችን በልምምዳችን የትኛው ነው የምናስቀድመው? ፍቅርን ነው የምናስቀድመው ወይስ ቃሉን መጠበቅ? የትኛው ይቀድማል? ትእዛዙን ማክበር ነው የሚቀድመው? ፍቅር ነው የሚቀድመው? ክርስቶስ ሲያስተምረን ግን ጌታን ማፍቀር ይቀድማል። የምትወዱኝ ከሆነ ትእዛዜን ትጠብቃላችሁ። እኛ ግን በልምምድ ብዙ ጊዜ ትእዛዙን ጠበቅን ቃሉን ጠበቅን የምንለው ቤተክርስቲያን በመምጣታችን፣ በማስቀደሳችን፣ ምስጢራት በመቀበላችን፣ ስርዓት በመፈጸማችን፣ በመጾማችን፣ በመጸለያችን፣ በእነዚህ ሁሉ ካደረግን በኋላ የእግዚአብሔርን ፍቅር የክርስቶስን ፍቅር የምናስከትል ይመስለናል። ነገር ግን መንፈስ ቅዱስ የሚያስተምረን ሁሉን ነገር ማድረግ የምንችለው፣ ሃይማኖታዊ ስራን መፈጸም የምንችለው የክርስቶስ ፍቅር የሕይወታችን መሰረት ከሆነ ብቻ ነው። የማያፈቅር የማይወድ የእግዚአብሔርን ትእዛዝ ሊጠብቅ አይችልም። ስለዚህም የመንፈሳዊ ሕይወታችን መጀመሪያ የእግዚአብሔር ፍቅር ነው ብሎ ያስተምረናል። ይህ ፍቅር ደግሞ እንዲሁ የሚገኝ አይደለም፣ የመንፈስ ቅዱስ ልዩ ስጦታ ነው። ዛሬ እግዚአብሔር አምላክ የምንለምነው መንፈስ ቅዱስህን ከኔ አትውሰድብኝ፣ ፍቅርህንም አልብሰኝ ብለን ነው የምንጸልየው። የፍቅር መንፈስ የሆነው ክርስቶስ ፍቅርን በልባችን ያፈሳል። የተፈቀርን መሆናችን እንድናውቅ ያስተምረናል። መውደድ እንድንችልም ያስተምረናል። ስለዚህ የእግዚአብሔር ፍቅር የተቀበለ ሰው ቃሉን ይጠብቃል ስንል እግዚአብሔርን ይወዳል፣ እግዚአብሔር የፈጠረውን ሰው ማፍቀር ይችላል። በአንደኛ ዮሐንስ የሰማነው ይሄ ነው። እግዚአብሔር ፍቅር ነው። ስለዚህም እኛ የእግዚአብሔር ልጆች ስለሆነ እግዚአብሔርን ማፍቀር እንለማመዳለን። ከዚያ ሰውን ማፍቀር እንጀምራለን። ከዚያ የሃይማኖት ስርዓታችንን እንፈጽማለን። መንፈስ ቅዱስ አስታዋሽ ነው ይለናል ክርስቶስ። መንፈስ ቅዱስ የሚያስታውሰን ሁል ጊዜ የእግዚአብሔርን የፍቅር እሳት በውስጣችን እንዲቃጠል ያደርጋል። ለዚህም ነው ወደ መንፈስ ቅዱስ በምናደርገው ጸሎት ውስጥ እንዲህ ብለን የምንጸልየው፣ መንፈስ ቅዱስ ሆይና የምዕመናኖችን ልብ ሙላ፣ የፍቅርህን እሳት በውስጣቸው አንድድ፣ ሕዝቦችህ ትሕትና በተሞላበት ሃይማኖት ደስ እንዲያሰኙ መንፈስህን ላክላቸው የምንለው። በሕይወታችን ውስጥ የመንፈስ ቅዱስ ሥራ እንዳለ የምንገነዘበው ንስሐ ገብተን እግዚአብሔር ይቅር እንዳለን ተረድተን ሰላም ሲሰማን ነው። እኛ የሰው ልጆች በተፈጥሯችን የምናስታውሰው ጸጋዎችን አይደለም። ብዙ ጊዜ የምናስቀድመው ሁላችንም ሕይወታችን ብንመረምር የሰራነውን ኃጢአት፣ የወደቅንበትን፣ የተበደልንበትን፣ የበደልነውን ክፋታችንን፣ ውድቀታችንን ነው ሁል ጊዜ በአእምሯችን የምናሰላስለው። የምናዳምጠው በውስጣችን ተመላላሽ የሆነ ድምፅ የምናዳምጠው ስለ ኃጢአታችን የሚነግረን ድምፅ ነው። ስለ ውድቀታችን፣ ስለ ደካማነታችን የሚነግረን ድምፅ ነው። በተደጋጋሚ እንዲህ የሚል ድምፅ ትሰማላችሁ። ምናልባት ሁላችሁም ወይም ይህን ድምፅ ትሰሙት ይሆናል። እንደገና በኃጢአት መውደቅ፣ እንደገና በልብ መሰበር፣ እንደገና ሐዘን፣ አንተማ አይሳካልህም፣ ከኃጢአት መውጣትም አትችልም፣ አንቺማ ከዚህ ክፋትሽ፣ ከውሸትሽ፣ ከክፋትሽ አትመለሽም፣ አትችይም። ይህ ድምፅ ሁላችንም የሚያስጨንቀን ይመስለኛል። ይህ ድምፅ ይረብሻል አይደለ? ተስፋ እንዳናደርግ ያደርገናል። እግዚአብሔርን ምሕረቱን እንዳንመኝ ያደርገናል። መንፈስ ቅዱስ ግን ያለው የተለየ ድምፅ እንዲሰማ እግዚአብሔር ዕድል ይሰጠዋል። መንፈስ ቅዱስ በእያንዳንዳችን ልብ የሚናገረው ድምፅ ምንድን ነው? አንተ ድሃ ጥፋተኛ ነህ፣ አንተ ኃጢአተኛ ነህ፣ አንተ የወደቅህ ነህ፣ አንቺ የረከስሽ ነሽ አይለንም መንፈስ ቅዱስ። መንፈስ ቅዱስማ እንደገና በኃጢአት ብትወድቅም ብትወድቂም የእግዚአብሔር ውድ ልጅ መሆንህን አትርሳ፣ የእግዚአብሔር ውድ ልጅ መሆንሽን አትርሺ። አንተ ልዩ ነህ፣ አንቺ ልዩ ነሽ፣ የተመረጥክ የተመረጥሽ የእግዚአብሔር ልጅ ነሽ እያለ ይህን እንድናውቅ ነው የሚያስታውሰን። ምንም እንኳ በራሳችን ላይ መተማመን ባንችል እንኳ እግዚአብሔር በእኛ ይተማመናል። ይህንን እውነት ነው መንፈስ ቅዱስ ሁሌ የሚያስታውሰን፣ በተደጋጋሚ እንድናውቀው እንድንረዳው። ይሄ ነው ኢየሱስ መንፈስ ቅዱስ እኔ የነገርኳችሁን ሁሉ ያስታውሳችኋል ሲል እግዚአብሔር እንደሚወዳችሁ ያስታውሳችኋል፣ ኃጢአተኞች ብትሆኑ። አንተ ግን እግዚአብሔር ልትረሳ ትችላለህ፣ እግዚአብሔር ግን ፈጽሞ አንተን አይረሳህም ብሎ መንፈስ ቅዱስ ያስታውሰናል። ይህን ድምፅ እየሰማን ቢሆን አንዳንድ ጊዜ መቀበል እንቸገራለን። በውስጣችን የቋጠርናቸው የያዝናቸው የተበድዬ ነበር ወይም በድዬ ነበር፣ ወድቄ ነበር፣ ሰው ጥዬ ነበር የሚሉ ስሜቶችና ቁስሎች ማስታወስ በየዕለቱ ሕይወታችን ተደጋግሞ ይመጣብናል። በዚህ ጊዜ ነው መንፈስ ቅዱስ የሚያስፈልገን ሊያስታውሰን። መውደቃችን እውነትም ቢሆን ነገር ግን የእግዚአብሔር ልጆች መሆናችን፣ በፍርሃት የማንኖር መሆናችን፣ ኃጢአት አስሮ የማያስቀር መሆናችን ግን እንድናውቅ እንዲያስታውሰን። መንፈስ ቅዱስ አጽናኝ ነው። የእርቅ፣ የፈውስ፣ የትንሣኤ መንፈስ ነው። ስለዚህ በውስጣችን ያለ መጎዳት፣ መከፋት፣ መበደል እንድንረሳ የሚያደርገን ነው። በንስሐ ያጠብነውን ኃጢአት መልሰን እንዳናስታውስ እርሱ እየረሳ እንደሆነ እንድናውቅ መንፈስ ቅዱስ ያስተምረናል። ስለዚህ ክፉ ትዝታዎቻችን ይሽርልናል ብለን እንማራለን። መንፈስ ቅዱስ የእግዚአብሔር መሐሪነት፣ የእርሱ ይቅር ባይነት፣ የእርሱ ቸርነት እንድናስታውስና ከሐዘንተኝነትና ከኃጢአተኝነት ከጨለምተኝነት መንፈስ ነፃ እንድንወጣ የሚያደርግ መንፈስ ነው። ይህንን እንዲያደርግ ስንፈቅድለት ሕይወታችን ስርዓት ይይዛል። ይህን ማድረግ ሲያቅተን ግን ሕይወታችን የጨለመ ይሆናል። መንፈስ ቅዱስ በውስጣችን እንዲሰራ ስንፈቅድለት ራሳችንን ይቅር ማለት እንችላለን። ትናንትና የሰራነውን ኃጢአት እንድንረሳ ለራሳችን እድል እንሰጣለን። የእኛን ብቻ ሳይሆን የሌሎችንም ኃጢአት ይቅር የማለት ጸጋ እናገኛለን። ከቀድሞ ሕይወታችን አስታርቀን በንስሐ ታጥበን የኋላውን ትተን ወደፊት መያዝ መመልከት እንጀምራለን። ይሄ ነው መንፈስ ቅዱስ የሚያስታውሰን። ሁለተኛው መንፈስ ቅዱስ የሚያስተምረንና የሚያስታውሰን ነገር ቅድም እንዳልኩት ልክ ቅዱስ እንጦንዮስ በሕይወቱ እንደኖረው ክርስቲያናዊ ሕይወት በምን እንደሚጀምር እንዳወቅን፣ ቅዱስ እንጦንዮስም ክርስቶስን ማፍቀር የመጀመሪያው ተግባር መሆኑን እንደተረዳ፣ ሁለተኛው ደግሞ በየትኛው አይነት መንገድ መጓዝ እንዳለብን ያሳውቀናል። በሮሜ መልእክት ሲነበብ እንደሰማችሁት ምዕራፍ 8 እናንተ የእግዚአብሔር ልጆች ናችሁ፣ ስለዚህም በእግዚአብሔር መንፈስ ትመራላችሁ፣ በሥጋ ፈቃድ ሳይሆን በመንፈስ ፈቃድ ተመላለሱ። መንፈስ ቅዱስ ሕይወታችን በመስቀለኛ መንገድ በሚገኝበት ጊዜ፣ አቅጣጫ በጠፋን ጊዜ ትክክለኛውን መንገድ ያሳየናል። ያጋጥማል። ሁላችን መስቀለኛ መንገድ ላይ ነን። ብዙ ጊዜ ሀገራችን ኢትዮጵያ መስቀለኛ መንገድ ላይ ነች ብለን እናወራለን። ምን ማለት ነው? መስቀለኛ መንገድ እንግዲህ አራት አቅጣጫ አለ። በፊታችን በሕይወታችን ብዙ ምርጫዎች አሉ። የማንፈቅዳቸው ግዴታ የሚሆኑብን፣ የምንመኛቸው ግን መድረስ የማንችላቸው። ስለዚህ የመንፈስ ቅዱስ እርዳታ የሚያስፈልገን በየትኛው አቅጣጫ ልሂድ? ወደ ግራ ነው? ወደ ቀኝ ነው? ወደ ኋላ ነው? ወደ ፊት ነው? ይህ የሚያስተምረን መንፈስ ቅዱስ ነው። የሕይወታችን ጉዞ አቅጣጫ ሲጠፋብን ሚመራን እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር ስም የተመሰገነ ይሁን። አቅጣጫ ጠቋሚያችን እግዚአብሔር ነው፣ ሌላ አይደለም።
ብዙ ሰው ብዙ ቦታ ይፈልጋል፣ ብዙ ቦታ ያማትራል። አቅጣጫ ሲጠፋበት ምርጫውን ለማስተካከል ሲቸገር ወደ ግራ ወደ ቀኝ ሲሉ ታያላችሁ። ቅዱስ እንጦንዮስ ግን የሚያስተምረን የመንፈስ ቅዱስ እርዳታ እንድንጠይቅ ነው፣ አቅጣጫ እንድናውቅ። በመስቀለኛ መንገድ ስንገኝ ሁለት ድምፅ ነው የምናዳምጠው። አንዱ የመንፈስ ቅዱስ ድምፅ፣ ሁለተኛው የሰይጣን ድምፅ። የመንፈስ ድምፅ፣ የዓለም ድምፅ። መቼም ቢሆን መንፈስ ቅዱስ የሚነግረን ድምፅ ሕይወት ሁል ጊዜ ቀጥተኛ ነች፣ የተመቸች ነች ብሎ አይነግረንም። አይዋሻም መንፈስ ቅዱስ። መንፈስ ቅዱስ በሕይወታችን ጉዞ ውጣ ውረድ እንዳለ፣ መስቀል እንዳለ እያስተማረ እየነገረ፣ በኃጢአታችን ስንወድቅ እጃችን ይዞ እያነሳ፣ እያለቀስን እንድንጸጸት ንስሐ እንድንገባ ትግል እያደረግን መንፈሳዊ ተጋድሎ እያደረግን በንስሐ እየተለወጥን እንድንሄድና እውነተኛ አቅጣጫ እንድንይዝ ያደርገናል። በተቃራኒው ግን ሰይጣን ወይም የዓለም መንፈስ የሚያስደስተንን የምንፈልገውን ነገር ሁሉ እንድናደርግ ግፊት ያደርግብናል። ነፃነት ስላለ የፈለግሽውን የፈለግከውን ብታደርግ ምን ችግር አለ? ምን ችግር አለ? ዓለምን አያጠፋም? ምን ችግር አለው? ዛሬም ብዙዎቻችን ምን ችግር አለው ይሄን ባደርግ፣ ምን ችግር አለው ይሄን ብሰራ፣ ምን ችግር አለው ይሄን ብናገር፣ ማን ያስከፋዋል? ከፊታችን እንደ ምን ችግር አለው አይደለም፣ ችግርማ አለ። እግዚአብሔርን ያሳዝናል። የምንመርጠው ምርጫ፣ የምንወስነው ውሳኔ እግዚአብሔርን ያሳዝናል። ስለዚህ የሰይጣን ድምፅ ሁል ጊዜ አይዞህ፣ በርታ፣ ግፋ፣ ይሄን ፈጽም፣ ነፃነትህ የራስህ ነው፣ ማንም ሊያዝህ አይገባህም። አይዞህ አይዞህ ብሎን የሰራነው ስራ መጨረሻው ሐዘን ነው። ብዙዎቻችን አይዞህ አይዞህ ተብለን ወይ በጓደኛ ወይ በወዳጅ ወይ በቤተሰብ እግዚአብሔር የማይወደውን ውሳኔ እንድንወስን ተደርገን የመጨረሻው እንትናችን ሐዘን ነው፣ ጸጸት ነው፣ የባዶነት ስሜት ነው። መቼም የባዶነት ስሜት አይሰማኝም የሚል ሰው እዚህ አለ ብዬ አላምንም። ኃጢአት፣ ክፋት ሁል ጊዜ ጭንቀትና የባዶነት ስሜት በእያንዳንዳችን ይፈጥራልና ያ የባዶነት ስሜት ሲሰማን ደግሞ ሰይጣን የበለጠ በእኛ ላይ ስልጣን ስላለው ወቃሻችን ይሆናል፣ ይከሰናል፣ ያዋርደናል፣ መሬት ይጥለናል። መንፈስ ቅዱስ ግን አይከስም። መንፈስ ቅዱስ አያዋርድም። መንፈስ ቅዱስ መሬት አይጥልም፣ የወደቀውን ያነሳል እንጂ። ተስፋ እንድናደርግ በእጁ አቅፎ ደግፎ ያነሳናል፣ ያጽናናናል። አጽናንቶም አይተወንም። ለሌሎች የመጽናናት መፍትሄ እንድንሆን፣ የመጽናናት ምሳሌ እንድንሆን ያደርገናል። መራራነት፣ ጨለምተኝነት፣ አሉታዊ መንፈስ፣ ተቃራኒ መሆን መንፈስ መቼም ቢሆን ከመንፈስ ቅዱስ አይመጡም። እነዚህ መንፈሶች የሚመጡት ከዓለም ከሰይጣን ነው። ሰይጣን ሁል ጊዜ ተጠራጣሪ ያደርገናል። ሁል ጊዜ ተቃዋሚ ያደርገናል። ሁል ጊዜ ለጥል ያነሳሳናል። ሁል ጊዜ እንድናጉረመርም፣ ደስታ እንዲርቀን ያደርገናል። ሐዘንተኛና የተከፋ እንድንሆን ያደርገናል። እግዚአብሔር መንፈስ ግን አይደለም። እግዚአብሔር መንፈስ ጨለምተኛ አያደርገንም። የእግዚአብሔር መንፈስ ተቀናቃኝ አያደርገንም። የእግዚአብሔር መንፈስ አጉረምራሚ አያደርገንም። የእግዚአብሔር መንፈስ የምንጣላ ሰዎች አያደርገንም። የእግዚአብሔር መንፈስ ሰላምን ይሰጣል። ለዚህ ነው ክርስቶስ ሰላሜን እተውላችኋለሁ የሚለው። ሶስተኛው የመንፈስ ቅዱስ አስታዋሽነት ወይም ትምህርት ለእያንዳንዳችን መንፈስ ቅዱስ በህብረት እንድንጓዝ ያደርገናል። መንገዳችንን የጀመርነው በፍቅር የጀመርነው ክርስቲያናዊ መንገዳችን የመረጥነው አቅጣጫ በምን አይነት መንገድ መጓዝ እንደሚገባን ያስተምረናል። ይህም በቤተ ክርስቲያን ውስጥ በህብረት እንድንጓዝ ያደርገናል። በዚህ ዓመት ቤተ ክርስቲያናችን ሲኖዶስ ብላ እንድንወያይ፣ የመንፈስ ቅዱስ ሐሳብ እንድናዳምጥ፣ እንደ ቤተ ክርስቲያን ተናበን ተያይተን እንድንሄድ የምታደርገው በዚህ መንፈስ ነው። መንፈስ ቅዱስ ያስማማል። መንፈስ ቅዱስ አብረን እንድንጓዝ ያደርገናል። ማንም ከፊት ማንም ከኋላ የለም። ሁሉም እግዚአብሔር በሰጠው ጸጋ መጠን በፍቅር ቤተ ክርስቲያንን ያገለግላል። ቤተ ክርስቲያን የጳጳስ ብቻ አይደለም። ቤተ ክርስቲያን የካህናት ብቻ አይደለም። ቤተ ክርስቲያን የመምህራን ብቻ አይደለም። ቤተ ክርስቲያን የተጠመቁ ሁሉ በጋራ የሚጓዙባት ቤት ነችና ስለዚህ መንፈስ ቅዱስ በአንድነት እንድንጓዝ ያስተምረናል። ሐዋርያቶች በጽርሐ ጽዮን በነበሩ ጊዜ መንፈስ ቅዱስ ወርዶ በእሳት አምሳል በእነሱ ላይ በወረደ ጊዜ ፈርተው ተጨንቀው በነበሩበት ሰዓት ወርዶ ፍርሃታቸውን አስወግዶ ነፃነት ሰጥቶ ድፍረት ሰጥቶ ወጥተው ወንጌል እንዲሰብኩ አድርጓቸዋል። ያለ መንፈስ ቅዱስ ብቸኞች ነበሩ። ያለ መንፈስ ቅዱስ የተደበቁ ፈሪዎች ነበሩ። መንፈስ ቅዱስ ግን ሲቀበሉ ሁሉንም እንደ ባህሉ፣ ሁሉንም እንደ ቋንቋው፣ ሁሉንም እንደ አስተሳሰቡ፣ እንዳመጣጡ መቀበል ቻሉ። ክፍት ሆኑ። ዓለም የሚያስተምረን ምንድን ነው? የራስን ጥቅም አስጠብቅ። ምን አገባ ስለ ራስህ አስብ። የራስን ጥቅም አስጠብቅ። የራስን ጥቅም ስታስጠብቅ፣ የራስሽን ጥቅም ስታስጠብቂ ሌላውን ትደፈጥጣለህ፣ ሌላውን ትደፈጥጫለሽ። የራስ ጥቅም መለያየትን እንጂ ህብረትን አያመጣም። የጋራ ጥቅም አንድነትን ያመጣል። መንፈስ ቅዱስ ራሳችንን ረስተን ልባችን ለሌሎች ክፍት አድርገን ለማገልገል ያሰማራናል። ቅዱስ እንጦንስ ያደረገው ይሄ ነው። ክርስቶስን ወዶ አፍቅሮ ራሱን ክዶ ልቡን ለሌሎች ክፍት አድርጎ ለማስተማር ለማገልገል ወጣ። መንፈስ ቅዱስ የመደበላለቅ፣ የመዘበራረቅ፣ የመለያየት መንፈስ አይደለም። የማይግባቡትን የተለያዩትን የሚያግባባ፣ የተበተኑትን የሚሰበስብ መንፈስ ነው። መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ በሐዋርያት ሥራ ሲነበብ እንደሰማነው የባቢሎን ተቃራኒ ነገር ነው የሆነው። ባቢሎን ላይ ምንድን ነው የሆነው? ወደ ሰማይ እግዚአብሔር ጋር እንደርሳለን፣ ከእግዚአብሔር እኩል እንሆናለን ብለው ግዙፍ ግንብ በገነቡ ጊዜ እግዚአብሔር ቋንቋቸውን ደባለቀባቸው ይላል። ሰዎች እርስ በርሳቸው መግባባት እስኪያቅታቸው ድረስ ለያያቸው። መንፈስ ቅዱስ ግን የተለያዩ ቋንቋ የሚናገሩትን ከተለያየ አካባቢ የመጡትን ሰዎች ልብ ለልብ መግባባት ቻሉ። መንፈስ ቅዱስ ሰዎች በቋንቋ ቢለያዩ፣ በብሔር ቢለያዩ፣ በሃይማኖት ቢለያዩ፣ በአካባቢ ቢለያዩ አንድነትን ይሰጣቸዋል፣ መግባባትን ይሰጣቸዋል። ቋንቋ አፍ ነው፣ ፍቅር ግን የልብ ነው። ስለዚህም መንፈስ ቅዱስ ህብረትን የሚያመጣ አንድነትን የሚያመጣ ነው እንጂ የሚለያይ አይደለም። የሚለያይ ዓለም ነው። ዓለም ዛሬ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ እያለ ይለያየናል። መንፈስ ቅዱስ ነው እዚህ የሰበሰበን። እዚህ ቤት ውስጥ የዘር ልዩነት የለም። እዚህ ቤት ውስጥ የቋንቋ ልዩነት የለም። ለምን? የእግዚአብሔር ልጆች ነንና፣ የመንፈስ ቅዱስ ማደሪያዎች ነንና፣ መንፈስ አንድ ያደረገን ልጆች ነንና። ከዚህም ስወጣ እንደዚያ ነው። ማንነታችን አንድ ነን። ነገር ግን የመንፈስ ቅዱስ ልጆች በመሆናችን ምክንያት በህብረት የምንጓዝ ልብ ለልብ የምንናበብ እንጂ በቋንቋ የምንጣላ ሰዎች ልንሆን አልተጠራንም። ስለዚህም ሐዋርያቶች ሲናገሩ ከተለያየ የዓለም ሀገር የመጡ ሰዎች ይረዱ የነበረው መንፈስ ቅዱስ ልባቸውን ስለከፈተላቸው ነው። የመንፈስ ቅዱስ ጸጋ ልብን ለፍቅር፣ ልብን ለህብረት፣ ልብን ለመግባባት ይከፍታል። ስለዚህም ዛሬ እንደገና መጸለይ ያለብን መንፈስ ቅዱስ ሆይና የምዕመናኖችን ልብ ሙላ፣ የፍቅርህን እሳት በውስጣችን አንድድ ብለን እንጸልይ። እግዚአብሔር ይሰማናል። ሰላምን እሰጣችኋለሁ፣ አትፍሩ፣ አትጨነቁ ያለን ጌታ ዛሬም መንፈሱን ልኮ በእያንዳንዳችን ውስጥ ፍቅርን ይዘራል፣ ጨለማን ያወጣል፣ የኃጢአተኝነት ስሜት ያጠፋል። በፍቅር የተገዛን መሆናችን እንድንረዳ ያደርጋል። ቅዱስ እንጦንስ የሚያስተምረን ይሄ ነው። እግዚአብሔርን ወዶ የእግዚአብሔርን መንገድ ተከትሎ ከቤተ ክርስቲያን ጋር በፍቅር ተጉዞ ዛሬ ድረስ ስሙ የሚጠራ ታላቅ ቅዱስ ሆኗል። እግዚአብሔር መንፈስ ቅዱስ ቤተ ክርስቲያናችን አንድነታችን ይባርክልን። እግዚአብሔር መንፈስ ቅዱስ ለሀገራችን ሰላሙን ያውርድልን፣ የጥል ግድግዳን ያፍርስልን፣ እርቅና ፍቅርን ሰላምን ያብዛልን። የመንፈስ ቅዱስ ጸጋ ከሁላችን ጋር ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
መጽናኛችን መንፈስ ቅዱስ የእውነት መንፈስ ዛሬም ነገም ለዘላለም ቅዱስ ቅዱስ ቅዱስ